ሰላም ሰላም፣ እንደምናላችሁ ውድ የቻናላችን ቤተሰቦች፣ በዛሬው ዝግጅታችን ከሰሞኑ ለገበያ ስለቀረበው አዲሱ የኤሌክትሪክ ተሽከርካሪ የተለያዩ መረጃዎች ይዤላችሁ ቀርቤያለሁ። ይህ ተሽከርካሪ MG ሙላን ይባላል። መኪናው ከ2022 ዓ.ም ጀምሮ እየተመረተ የሚገኝ ተሽከርካሪ ሲሆን የመኪናው body type አምስት ሰው መጫን የሚችል hatchback ተሽከርካሪ ነው። MG ማን ነው ካላችሁ MG Motors የታዋቂው የብሪቲሽ መኪና አምራች ድርጅት ሲሆን አሁን ላይ ግን ለታዋቂው የቻይና brand ለሆነው ለሲያክ ሞተርስ ተሽጦ በሲያክ ሞተርስ ስር የሚገኝ ድርጅት ነው። ሲያክ ሞተርስም በቻይና ውስጥ የሚገኝ ትልቅ መኪና አምራች company ሲሆን የዚህም company ካመረታቸው መኪኖች መካከል ሀገራችን ውስጥ ከሚገኙት ቮልክስቫገን ID ተሽከርካሪዎች ተጠቃሽ ናቸው። MG ሙላን የሚለው ስያሜ የሚጠቀሙት ለቻይና ገበያ ሲሆን ለ Europe እንዲሁም ሌሎች ሀገራት ላይ ደግሞ እነዚህ መኪኖችን MG 4 በመባል ይታወቃሉ። የተሽከርካሪ ምልከታችን ከመኪናው የውጫዊ ገጽታ በምንጀምርበት ጊዜ የመኪናው ውጫዊ ገጽታ በጣም ለየት ያለና የሚያምር ዲዛይን አለው። የመኪናው መብራቶቹም የፊተኛው መብራቶቹ ሙሉ ለሙሉ LED መብራቶች የተገጠሙለት ሲሆን ዲዛይናቸውም ለየት ያለና የሚያምር ዲዛይን አላቸው። ወደታች ወረድ በምንልበት ጊዜ የተሽከርካሪ ላይ fog light ኡ እናገኛለን። ከሱም ወረድ በምንልበት ጊዜ የመኪናውን ራዳር እንዲሁም ካሜራው የምናገኝ ሲሆን እዚሁ ላይም የመኪናው የተገጠመለትን ባትሪውን ለማቀዝቀዝ የሚረዳ air vent እናገኛለን። የመኪናው የተለያዩ የ color አማራጮች አሉት። እንደናንተ የ color ምርጫ ቦግ ያሉ color ኦችም ወይ ደግሞ ዝም ያሉ color ኦችን አማራጮች አሏቸው። ለመኪናው የጎን ገጽታ በምንመጣበት ጊዜ የተሽከርካሪ hatchback ተሽከርካሪ እንደሆነ ነግሬያችኋለሁ። የመኪናውም የጎን ገጽታው ላይ በዛ ያሉ sharp angle ኦች የምናገኝ ሲሆን የሚያምር ዲዛይንም አላቸው። የተሽከርካሪ ላይ የተገጠመለት ቸርኬ በምናይበት ጊዜ ባለ 19 ኢንች የአሉሚኒየም ቸርኬ የተገጠመለት ሲሆን የተሽከርካሪ ላይ የተገጠመለት ፍሬን system ለፊተኛው ቬንቲሌተር፣ ለኋለኛው ደግሞ solid disc። የተሽከርካሪ ላይ ተገጥሞ የምናገኘው ስፖኪዮ ደግሞ ከ body ው color ጋር የተለየ color ያለው ስፖኪዮ የተገጠመለት ሲሆን ይህም ስፖኪዮ ላይ እላዩ ላይ የፍሬቻ መብራቶች እንዲሁም ይህም ስፖኪዮ ራሱን በራሱ ማጠፍ የሚችል ስፖኪዮ ተገጥሞለታል። እዚሁ የጎን ገጽታው ላይ እንዳለን የመኪናውን charging port እናገኛለን። የመኪናው charging port መኪናው በ fast charger ም እንዲሁም በ slow charger ም charge ማድረግ የሚያስችለው ሲሆን ምን አይነት ባትሪ ይጠቀማል እንዲሁም እንዴት ነው ቻርጅ መደረግ ያለበት የሚለውን ወደ በኋላ ላይ አብረን እናያለን። ወደ መኪናው የኋላ ገጽታ በምንመጣበት ጊዜ የመኪናው የኋላ ገጽታ ለየት ያለና ያልተለመደ ዲዛይን ይዞ ነው የቀረበው። መኪናው የተገጠመለት የኋላ መብራቶች በምናይበት ጊዜ ለየት ያለና የሚያምር ዲዛይን ይዞ የቀረበ ሲሆን መብራቶች ሙሉ ለሙሉ LED ናቸው። እንደ መኪናው trim level ልዩነት ቢኖረውም የመኪናው ከላይ የምናገኘው spoiler ሁለት አይነት አማራጭ አለው። ስፖርታዊ የሆነው trim level ላይ ተለቅ ያለ spoiler የሚገጠምለት ሲሆን ዝቅ ያለው trim level ላይ ደግሞ ምንም አይነት spoiler አይኖረውም። የመኪናው የኋላው ገጽታው ላይ ከ spoiler ኡ በተጨማሪ ወደ ታች ወረድ በምንልበት ጊዜ አነስተኛ diffuser የተገጠመለት ሲሆን የኋላ ገጽታው ላይም መኪናውን በቀላሉ ማሽከርከር እንድንችል parking sensor እንዲሁም የኋላ ካሜራ ተገጥሞለት እናገኛለን። በቀጣይ ወደ መኪናው ውስጣዊ ገጽታ ከመግባታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ ከመኪና ጋር የተገናኙ መረጃዎች ይዘን ስለምንቀርብ ከመኪና ጋር የተገናኙ መረጃዎችን መከታተል የምትፈልጉ ከሆነ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሶ የደወል ምልክቱን ይጫኑ። ወደ መኪናው ውስጣዊ ገጽታ በምንገባበት ጊዜ የመኪናው ውስጣዊ ገጽታ የሚያምር ውስጣዊ ገጽታ ያለው ሲሆን የመኪናው ውስጣዊ ገጽታ color ኡን እንደናንተ ምርጫ የተለያየ አማራጮች አሏቸው። የመኪናው ወንበሮች ሙሉ ለሙሉ በ leather እንዲሁም በጨርቅ ወንበር አማራጮች አሏቸው ሲሆን እንደ trim level ኡ ልዩነት አለው። እነዚህን ወንበሮች adjust ማድረግ ከፈለጋችሁ ዝቅተኞቹ trim level ላይ manually adjust የምታደርጓቸው ሲሆን ከፍተኞቹ trim level ላይ ደግሞ electrically adjust ማድረግ ያስችላችኋል። የተሽከርካሪ ላይ የተገጠመለት መሪ በምናይበት ጊዜ ሙሉ ለሙሉ በ leather የተሸፈነ መሪ የተገጠመለት ሲሆን ይህም መሪ እላዩ ላይ የተለያዩ button ኦች አሉት። እነዚህም button ኦች መኪናው በቀላሉ በ driving assist ኡን እንዲሁም የ infotainment screen ላይ እንዲሁም driver display ላይ የሚገኙትን የተለያዩ feature ኦችን ማስጠቀም የሚችል ሲሆን ይህም መሪ ላይ የሚገኙት button ኦች ትክክለኛ button ኦች ናቸው። እንደምታውቁት አንዳንድ መኪኖች ላይ touch sensitive button ኦች ያሉ ሲሆን እነዚህም button ኦች sensitive በሚሆንበት ጊዜ ለመጠቀም ትንሽ ያስቸግራል። ግን normal button ኦች ስለሆኑ ለአጠቃቀም ቀላል ናቸው። Button አማካኝነት የ lane keep assist እንዲሁም cruise control መጠቀም የሚያስችለን ሲሆን infotainment screen ላይ የሚገኙትን የተለያዩ feature ኦችንም በዚሁ button አማካኝነት መጠቀም ያስችለናል። የተሽከርካሪ ላይ የተገጠመለት driver display ባለ 7 ኢንች አነስተኛ screen የተገጠመለት ሲሆን ይህም screen ሙሉ ለሙሉ ዲጂታል ነው። እዚህም screen ላይ መኪናው በምን ያህል ፍጥነት የተጓዘ እንደሆነ እንዲሁም መኪናው ያህል ቻርጅ እንደቀረው እንዲሁም ሌሎች መረጃዎችን በዚሁ screen አማካኝነት መመልከት እንችላለን። መኪናው የተገጠመለት infotainment screen በምናይበት ጊዜ ደግሞ የተሽከርካሪ ላይ የተገጠመለት infotainment screen ባለ 10 ኢንች infotainment screen የተገጠመለት ሲሆን ከሌሎች የቻይና መኪኖች ጋር በምናወዳደርበት ጊዜ infotainment screen ኑ በ size ኡ ትንሽ የሚባል ነው። ላይ ግን የተለያዩ feature ኦችን ማስጠቀም ይችላል። ለምሳሌ ያህል መኪናው የቀረን ቻርጅ ምን ያህል ኪሎ ሜትር ማጓዝ የሚያስችለን እንደሆነ እንዲሁም መኪናውን ቻርጅ በምናደርግበት ጊዜ እስከ ስንት percent charge እንዲያደርግ መወሰን የሚያስችለን በዚህ infotainment screen ላይ ነው። በተጨማሪ የተሽከርካሪ ላይ የተገጠመለትን AC system የምንቆጣጠረው በዚሁ screen አማካኝነት ሲሆን ከ screen ኑ በተጨማሪም ከስር የሚገኙትን button ኦች በመጠቀም ይህንን የ AC feature መጠቀም ያስችለናል። Infotainment screen ላይ ግን ብዙ ሰው ቅሬታ እያቀረበ ያለው ነገር infotainment screen ኑ እንደ ሌሎች እንደ BYD መኪኖች infotainment screen ኑ ያን ያህል ፈጣን የሚባል አይደለም፣ ትንሽ lag ያደርጋል። በተጨማሪም Apple CarPlay እንዲሁም Android Auto ቢኖረውም እንኳን Apple CarPlay እንዲሁም Android Auto wireless ሳይሆን በ USB charger connect አድርጋችሁ ነው የምትጠቀሙት። ከ infotainment screen ወረድ በምንልበት ጊዜ የተለያዩ button ኦች አሉ። ከእነሱም ወረድ ስንል የ AC vent ኡን የምናገኝ ሲሆን ከስር ደግሞ አነስተኛ እቃ ማስቀመጫና መኪናው ማርሽ እናገኛለን። የተሽከርካሪ ላይ የምናገኘው ማርሽ የሚሽከረከረው ማርሽ የምናገኝ ሲሆን ይህም ለአጠቃቀም ቀላልና ምቹ ነው። የሚሽከረከረው ማርሽ አጠገብ መኪናው የተገጠመለትን electrical hand brake ኡን እናገኛለን። ወደ መኪናው የኋላ ወንበሮች በምንሄድበት ጊዜ የመኪናው የኋላ ወንበሮች እንደ ፊተኛው ሁሉ የጨርቅ እንዲሁም የ leather አማራጮች ያሏቸው ሲሆን ይህ እንደ trim level ኡ ልዩነት አለው። ለኋላ ተሳፋሪዎች የመኪናው የኋላ ወንበሮች በቂ የሚባል headroom እንዲሁም legroom ያላቸው ሲሆን ሰውም ሰፋ ሰፋ አድርጎ መጫን ይችላሉ። የተሽከርካሪ ለኋላ ተሳፋሪዎች cup holder የሌለው ቢሆንም አነስተኛ አንድ USB charger ግን ተገጥሞለት እናገኛለን። ወደ መኪናው የኋላ እቃ መጫኛ በምንሄድበት ጊዜ የመኪናው የኋላ እቃ መጫኛ manually የሚከፈት ሲሆን የመኪናው የኋላ እቃ መጫኛ ላይም ሰፋ ያለ ቦታ ስላለው ተለቅ ያሉ እቃዎችን ማስቀመጥ ይችላል። የኋላ እቃ መጫኛውም ተጨማሪ ቦታ የሚያስፈልገን ከሆነ የኋላ ወንበሮችን በማውረድ ተጨማሪ ቦታ የምናገኝ ሲሆን የያዝነው እቃ ደግሞ ሰዎች እንዳያዩብን መሸፈኛ ከፈለግን የተሽከርካሪ ከኋላ እቃ ማስቀመጫው ላይ መሸፈኛ ስላለው ጋርደን ማስቀመጥ እንችላለን። እዚህ መኪና ላይ የምታገኙት የባትሪ አይነት ሁለት አይነት ናቸው። እነሱም NMC ባትሪ እና lithium iron phosphate ባትሪ ናቸው። የተሽከርካሪ ላይ የተገጠመለት NMC ባትሪ ከ lithium ion ባትሪ አንዳንድ ሚሻል እንዲሁም የሚያንስ ነገሮች አሉት። ለምሳሌ ያህል NMC ባትሪዎች በጣም ቀዝቃዛ የሆኑ ቦታዎች ላይ ከ lithium iron phosphate ባትሪዎች በተሻለ መልኩ መቆየት ይችላሉ። ሌላኛው ጥሩ ነገራቸው ደግሞ መኪኖቹን በ fast charger charge በምናደርግበት ጊዜ NMC ባትሪ የተገጠመላቸው ተሽከርካሪዎች fast charger ባትሪው ላይ የሚያደርሰው ጉዳት ይቀንሳል ከ lithium iron phosphate አንጻር። ከ NMC ባትሪ ደግሞ lithium iron phosphate ባትሪ በምን እንደሚሻል ልንገራችሁ። አንደኛው lithium iron phosphate ባትሪ የተገጠመላቸው ተሽከርካሪዎች ባትሪያቸው እድሜ ከ NMC ባትሪ ከተገጠመላቸው መኪኖች አንጻር ረጅም እድሜ የመቆየት አቅም አለው። ባትሪውን ራሱ መቀየር ቢኖርባችሁ ባትሪውን ለመቀየር የሚያስወጣችሁ ወጪ ከ NMC ባትሪ አንጻር lithium iron phosphate ባትሪ የተሻለ ዋጋው ይቀንሳል። በተለይ ደግሞ BYD የሚያመርታቸው lithium iron phosphate blade ባትሪዎች መኪኖቹ ላይ አደጋ በሚደርስበት ጊዜ ቶሎ የመቃጠል ነገራቸው NMC ባትሪዎች ቶሎ እሳት የመያያዝ አቅም ያላቸው ቢሆንም lithium iron phosphate ባትሪዎች ደግሞ እሳት ቶሎ አያያዙም። ስለዚህ ጉዳት ብዙም አያደርሱም። እዚህኛው ተሽከርካሪ ላይም ሁለት አይነት የባትሪ አማራጭ ነው ያለው። በ lithium iron phosphate ም አለ፣ በ NMC ም አለ። Lithium iron phosphate ኡ 51 kilowatt hour lithium ion ባትሪ የተገጠመለት ሲሆን NMC ደግሞ 77 kilowatt hour ባትሪ ተገጥሞለታል። በአንድ ቻርጅም የተሽከርካሪ ከ350 እስከ 500 ኪሎ ሜትር መጓዝ የሚችል ሲሆን መኪናውም ከፈለጋችሁ በ all wheel drive ከፈለጋችሁ ደግሞ በ rear wheel drive አማራጮች አሉ። በ single ሞተሩ rear wheel drive ሞተሩ ማለት ነው ከ170 እስከ 241 የፈረስ ጉልበት ማመንጨት የሚችል ሲሆን ይህም እንደ trim level ኡ ልዩነት አለው። በ dual ሞተር ማለትም ባለ ሁለት ሞተሩ all wheel drive ሞዴሉ ደግሞ 429 የፈረስ ጉልበት ማመንጨት ይችላል። ኢትዮጵያ ውስጥ በአሁኑ ሰዓት በብዛት የምታገኟቸው በ single ሞተር 170 የፈረስ ጉልበት ማመንጨት የሚችለውና የተገጠመለት ባትሪ ደግሞ lithium iron phosphate የሆነው በ51 kilowatt hour lithium ion ባትሪ የተገጠመለትን ነው። ይህም ተሽከርካሪ በዚህ ሳምንት ለገበያ የቀረበበት ዋጋ ከቦታ ቦታ ልዩነት ቢኖረውም ከ3 ሚሊዮን 900 ሺህ ብር እስከ 4 ሚሊዮን 200 ሺህ ብር ባለው ለገበያ ቀርበዋል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ ሌሎች ደግሞ ከመኪና ጋር የተገናኙ መረጃዎች መከታተል ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።